ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን እሁድ መዝናኛችን ነው እየተከታተላችሁ የምትገኙት። ዛሬ እንግዲህ ዓለም አቀፍ ሰዓሊ ከሆነው ተሰማ ተምትሜ ጋር ቆይታ እናደርጋለን። በተለይ ደግሞ ኢትዮጵያ ሀገራችንን እያስጠሩ ከሚገኙት የተለያዩ ግለሰቦችን ስዕሉን ስሎ ስጦታ ሰጥቷቸዋል። ከነዚህ መካከል እንግዲህ በ No More ዘመቻ የምትታወቀው ሄርሜላ አረጋዊ የሰጣት ቆንጆ ስዕል ሰሞኑን እንግዲህ መነጋገሪያ ይሆናል። ከእሱ ጋር ተያይዞ ያሉትን የህይወት ልምዶቹን፣ ሌሎች ጉዳዮችንም ቆይታ እናደርጋለን። መልካም ጊዜ ተመኘንላችሁ። አብራችሁን ቆዩ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስለመጣ ስለተገናኘን በጣም ደስ ብሎናል። እንግዲህ በዓለም አቀፍ ደረጃ ኢትዮጵያን እያስተዋወቁ ከሚገኙ ሰዓሊዎቻችን መካከል አንዱ አንተ ነህና ወደ እናት ሀገርህ ስለመጣህ በድጋሚ ደስ ብሎናል። እስቲ እንተዋወቅ።
ሰዓሊ ተሰማ ተምትሜ እባላለሁ። ተወልጄ ያደግኩት አዲስ አበባ ነው። በአሁኑ ወቅት ካታር ዶሃ ኑሮዬን አድርጌ ሀገራችን ባደረገችልን ታላቅ ጥሪ ከወገኔ ጋር ለመሆን በአሁኑ ሰዓት እዚህ ሀገር ይገኛለሁ ማለት ነው።
ለእናት ሀገር ኢትዮጵያን እያስተዋወቁ ከሚገኙ ሰዎች መካከል አንዱ አንተ ነህ እና በተለይ ሰሞኑን መነጋገሪያ የሆነው የ No More ዘመቻን እያቀጣጠሉ ከሚገኙት ሰዎች መካከል አንዷ ጋዜጠኛ ሄርሜላ አረጋዊ ነች እና የእሷን ስዕል በ No More አስውበህ ስለህ ስጦታ አበርክተህላታል እና ይሄ ስዕል እንግዲህ በተለያዩ ማህበራዊ ሚዲያዎች እያስተጋባ ይገኛል። ሀሳቡ ከየት መጣ?
አዎ፣ ሀሳቡ እንደ ጠቅለል አድርጌ ሳስቀምጠው ስዕል እንግዲህ በርካታ ዘርፎች አሉት። እኔ የኔን አካሄድ ስመለከተው የኔ ስራዎች በአብዛኛው ዲፕሎማሲ ላይ ነው። የሀገር ገጽታ ግንባታ ላይ፣ ክብር ለሚገባቸው ክብር ከመስጠት አኳያ በአሜሪካን የሚገኙ ላስ ቬጋስ ከተማ ውስጥ ለእናት ሀገር ጥሪ በተሰባሰቡ ኢትዮጵያውያን ይህን ሀሳብ ጥያቄ በቀረበ መሰረት ሳወጣ ሳወርድ የሄርሜላ No More ወይም በቃ የሚለው movement በርካታ ተጽዕኖ እየፈጠረ የመጣ ሀሳብ ነው እና ይህ ሀሳብ ለእኔም ትልቅ ግብአት ሆኖኝ መስራት አስችሎኛል ማለት ነው። በመሆኑም ያም ስራውን ሰርቼ ካጠናቀቅኩ በኋላ ወደ ላስ ቬጋስ በመላክ የላስ ቬጋስ የሚገኝ ኢትዮጵያ community በመሰባሰብ ስዕሉን ከ1 ሚሊዮን ኢትዮጵያ ብር ወይም ከ18 ሺህ ዶላር በላይ ሽያጭ ተከናውኖ ለእናት ሀገር ጥሪ ገቢ ሆኗል ማለት ነው። ይህ በዚህ እንዳለ ይህ ስራ እሷ ጋር በ social media ከመድረሱ ባሻገር፣ በግል ደውላ አድናቆቷን ከመስጠት ባሻገር፣ አሁን በእረፍት ላይ ባለሁበት አጋጣሚም በሚያስገርም ሁኔታ ከእሷ ጋር የመገናኘትና በአካል በኢትዮጵያ ውጭ ጉዳይ ሚኒስትር ስራ ባልደረቦች አማካኝነት በሸራተን አዲስ እንዳበረክትለት አጋጣሚ ተመቻችቶ በጣም ከፍተኛ ደስታ ተሰምቶታል። እኔም በጣም ከፍተኛ ደስታ ተሰምቶኛል።
ተመልካቾቻችን እንግዲህ የ No More ዘመቻን ከፍ አድርገው ለዓለም እያስተጋቡ ከሚገኙት ሰዎች መካከል አንዷ ሄርሜላ አረጋዊ ነች። ለእሷ ደግሞ ይገባሻል በሚል ሰዓሊ ተሰማ ተምትሜ የሳለላትን ስዕል በልዩ ሁኔታ በዚህ እኛ በምንገኝበት ሸራተን አዲስ ስጦታ ሰጥቷታልና ሀሳቧንም ስሜቷንም ተጋርተናል። እሱን ተከታትለን እንመለስ። አብራችሁን ቆዩ። ሄርሜላ፣ ስላገኘሁሽ ስለመጣሽ በጣም ደስ ብሎኛል። ዛሬ እንግዲህ ቆንጆ ሆነሽ የተሳልሽበት ስዕል ተሰጥቶሻልና ምን ተሰማሽ?
This is amazing. በጣም ደስ ብሎኛል። ታላቅ ክብር ይሰማኛል። ደስታዬ ወሰን የለውም። ተሰማ በጣም talented የሆነ ሰው ነው እና ልቡም በጣም ጥሩ ነው። So በጣም ደስ ብሎኛል። ላስ ቬጋስ ሰዎችም thank you ማለት እፈልጋለሁ። እነሱ ነው 2000 ሰው መጥቶ auction ተደርጎ በ14,000 ዶላር ተገዝቶ for charity. So ለእነሱም thank you ማለት እፈልጋለሁ። ለተሰማም በጣም thank you ማለት እፈልጋለሁ። በጣም ደስ ብሎኛል።
እኛም ላደረግሽው ንቅናቄ፣ ኢትዮጵያን ወክለሽ ላደረግሽው ነገር በሙሉ ምስጋናችን ላቅ ያለ ነው። እናመሰግናለን። ኑሪልን።
አሜን። ለሁላችን thank you ሁላችን።
በጣም ደስ ብሏታል እንግዲህ በነበረው ነገርና ስሜቷም የሚያስተጋባ ነው። ደስ የሚል ነው። ይገባታል። አንተም ስለሰጠሃት እናመሰግንሃለን።
በርካታ ወገኖች ኢትዮጵያውያን ከእሷ ጋር ሆነው ድጋፍ እየሰጧት ነበረ። እኔም as an artist እንደ ሰዓሊ ከዛ አኳያ ነው እኔስ ምን ማድረግ አለብኝ በሚል ሙከራ ያደረኩትና ይህን ነገር በተግባር ያስቀመጥኩት እና በጣም እሷም የተሰማ ደስታ በጣም እጅግ እጅግ ከባድ፣ በጣም እኔ እንጃ ልገልጸው ከምችለው በላይ ነው።
የኳታር ማህበረሰብ እንግዲህ የ No More ዘመቻን እንደተቀላቀለ አንዱ ማሳያችን አንተ ነህ እና በኳታር ያለው የ No More ዘመቻ ምን መልክ ነው ያለው?
እንግዲህ ይህ No More ዘመቻ እንግዲህ በበርካታ ሀገራት ተቀላቅለውታል። አፍሪካን፣ አውሮፓ፣ Asians እና እዛም የአረቡ አካልም አንዱ የ No More ዘመቻ ከተቀላቀሉት አካላት አንዱ እነሱ ናቸው እና በግል የኢትዮጵያም community ያው አገሩን ከመደገፍ አኳያ በርካታ እንቅስቃሴ ያደረገ ይገኛል። በጦርነቱ ለተጎዱ ወገኖቻችን፣ ለተፈናቀሉ ወገኖቻችን በርካታ ማህበራት በእውነት በቀጥታ በተዘዋዋሪም ይህንን ዘመቻ ተቀላቅለው ድጋፋቸውን እያደረጉ ነው እና የሚገኘው። በዚህ አጋጣሚ እጅግ እጅግ ለተከበረው የካታር ሕዝብ አድናቆቴን ምስጋና ላቀርብ እፈልጋለሁ። በርካታ ትላልቅ international የስፖርት ድጋፍ ክንውኖች በሚከናወኑበት ሰዓት እንዳለ በነቂስ በመውጣት አትሌቶቻችን፣ ስፖርተኞቻችን በመደገፍ ከየትኛውም ዓለም በበለጠ ድጋፍ የሚሰጥ community ነው እና በጣም በሀገር እናት አገር ጥሪ፣ በህዳሴ ግንባታም በማናቸውም ዘርፍ ላይ የካታር community በእውነት ላመሰግን እወዳለሁ። በጣም ነው really ትልቅ community ነው።
አብዛኞቻችን የምናስብህ የሙሉ ጊዜ ሰዓሊ አድርገን ነው እና የምናስብህ። በኳታር ግን ሌላ የህይወት ታሪክ እንዳለ፣ ሌላ ስራ እንዳለ ነግረህናል እና እስኪ ምንድን ነው የምትሰራው በኳታር?
ኳታር የሄድኩበት አጋጣሚ አንዳንድ የህይወት የራሱ መንገድ አለው። ምክንያቱ የተከበረው ኢትዮጵያ አየር መንገድ ነው። የዛሬ 18 ዓመት በአጠቃላይ የ18 ዓመት በ aviation field ውስጥ ነው እየሰራ የምገኘው በአሁኑ ሰዓት። ከ18 ዓመት በፊት የኢትዮጵያን Airlines ከ70 ዓመት በላይ ማለት ይችላለሁ ለኢትዮጵያ ለአርማው ማለት ነው ሊሰሩ ይቀጥራቸው የነበሩ ከአዲስ አበባ ዩኒቨርሲቲ የስነ ጥበብና ዲዛይን ተማሪዎችን ነበረ። ምክንያቱም management ኡ የሚያሳየን ምን ያህል ለስነ ጥበብ ያለውን ክብር ነው እና ለ5 ዓመታት የኢትዮጵያን አየር መንገድን ካገለገልኩ በኋላ ያው የተሻለ እውቀት ለማግኘት ደግሞ ካታር ኤርዌይስ በመሄድ እዛ ካታር ኤርዌይስ ውስጥ በዛ በ maintenance department ውስጥ የ aircraft painting department በዚያው ሙያዬ እያገለገልኩ እገኛለሁ እና ካታር የሄድኩበት ይሄ ምክንያት ነው። የሆነው ሳለ ያው ቀደም ሲል ያልገለጽኩት ነገር ትምህርቴን ያጠናቀቅኩት ከአዲስ አበባ ዩኒቨርሲቲ የስነ ጥበብ ዲዛይን ትምህርት ቤት ሲሆን ከስራዬ ጎን በጎን ይህን ሙያ ደግሞ ባለኝ ከፍተኛ የውስጥ መነሳሳት ከሙሉ ሰዓት ሰዓሊያን ባልተናነሰ ያው ስዕሌንም እየሰራው ራሴንም አገሬንም ሕዝቤንም አገለግልበታለሁ ማለት ነው።
ከአዲስ አበባ ዩኒቨርሲቲ በስዕል art እንግዲህ ተመርቀሃል። በዛም ስራዎችን እየሰራ ለእኛም እየሰጠን እያሳየህን ትገኛለህና ምናልባት ከዛ በኋላ የስዕል ስራዎችን እንድታዳብር ያገኘሃቸው ስልጠናዎች አሉ ወይ?
በካታር የአፍሪካ brand ambassador ነኝ በአጋጣሚ እና እዛ ካታር በሚባል እና በርካታ የተለያዩ የስነ ጥበብ ማዕከላት ራሴ ባለኝ ባካበትኩት ልምድ training ኦች፣ የተለያዩ ኤግዚቢሽኖች በማሳየት ከካታር ውጭም በተለያየ በፈረንሳይ፣ በጣሊያን፣ በጀርመን፣ በሆላንድ፣ በእንግሊዝ፣ በአየርላንድ ከስራዬ ጎን ለጎን የስዕል ስራዎችን በማሳየት፣ የስዕል ስራዎችንም as an exhibition በማሳየት፣ ከዛም ከማገኛቸው ዓለም አቀፍ ሰዓሊያን፣ በርካታ ዓለም አቀፍ ሙዚየሞችም ያው እውቀቴን በማዳበር ያው ስዕሉን በማሳደግ ሁኔታ ያው እየታየ ነው ማለት ነው።
የአንተ ስራዎች ይበልጥ ኢትዮጵያዊነትን የሚያጎሉ፣ ኢትዮጵያዊነትን የሚያሳዩ፣ የሚያወሱ ናቸውና በተለይ እነዚህን ስራዎች ከማህበራዊ ሚዲያን በተለይ ፌስቡክ ላይ ምናምን ከመልቀቅ ባሻገር ህዝቡ የሚታደምበት ሁኔታ፣ መጥቶ የሚጎበኝበት፣ የሚያይበት ሁኔታ ተፈጥሯል።
ወደፊትስ ምን ታስባለህ በዚህ በኤግዚቢሽን ዙሪያ?
አዎ፣ እነኚህ እስከ ቅርብ ጊዜ አሁን በተለይ አሁን ኖርዌይና እስራኤል ያደረግኩት በመካከለኛው ምስራቅ ካታር ነው። ቀድሜ እንደገለጽኩት በካታር የአፍሪካ brand ambassador ነኝ። ካታር ውስጥ በሚከናወኑ በርካታ ዓለም አቀፍ ኤግዚቢሽኖች፣ እንደውም አሁን ካታር በቅርብ በምታዘጋጀው የ2022 የዓለም ዋንጫ ላይ ተያይዞ በርካታ እያሳየኋቸው ስለ ኤግዚቢሽኖች አሉ። ከዛም ጋር ቀጥሎ በተለያዩ የአውሮፓ ሀገራት ያከናወንኳቸውን እየታዩ ያሉበት ሁኔታ አለ እና በቅርብም ወደ ሀገሬ በመምጣት በየአጫጭር ሰዓት የመምጣት እድሉ ስላለኝ፣ በተለይ በአሁኑ ሰዓት ደግሞ አሁን ባለንበት ወቅት ሀገራችን የእኛን ከባድ ድጋፍ አለኝታነት ስለሚያስፈልግ የሰጠችንን በየሙያችንን መመለስ ስላለብን ያው በቅርቡም በሀገሬ ከፍተኛ ትልቅ የስዕል ኤግዚቢሽን ለማቅረብ በዝግጅት ላይ ይገኛለሁ።
በየሙያቸው በየዘርፉ ለእናት ሀገር ኢትዮጵያ ዋጋ ለከፈሉ ሰዎች አንተ ደግሞ በስዕል ስጦታ ትሰጣቸዋለህ። ላደረጋችሁልን አስተዋጽኦ ይገባችኋል ብለህ ስዕል ስለ ትሰጣቸዋለህ እና በተለይ ለነ ዶክተር አብይ አህመድ፣ አትሌት ደራርቱ ቱሉ፣ ኢንጂነር ስለሺ በቀለ፣ የጋምቤላው ተወላጅ ኢትዮጵያዊው ሴናተር በአሜሪካ ያለው ኦባላ፣ እነዚህ ተጠቃሾች ናቸውና በተለይ እነዚህን ስዕሎች ስትሰጣቸው የእነሱ ስሜት ምን ይመስል ነበር? ምን ተሰማቸው? ምን አሉ?
አዎ፣ ይሄም ስለዚህ ጉዳይ ስናወራ እንግዲህ ዛሬ የተጀመረ አይደለም። ለራሴ ራሱ ይገርመኛል። Almost ከ20 ዓመታት በፊት ማለት እችላለሁ። ከስነ ጥበብ በሁለተኛና ሶስተኛ ዓመት ባለበት ሰዓት ጀምሮ ልጅነቴ እንደማንም ኢትዮጵያዊ በመላላክ በመታዘዝ ኮተቤ የሚባል ልዩ ድንቅ ህብረተሰብ ውስጥ ነው ያደግኩትኝ እና የዛ እድገት ጎሽ በመመረቅ ላይ መሰረት አድርገው ባለኝ ተፈጥሯዊ የስነ ጥበብ ተሰጥኦ ለበርካታ ዲፕሎማቶች፣ አዲስ አበባ ውስጥ ለሚገኙ በርካታ ዲፕሎማቶች ለአገሬ ለወገኔ ላደረጓቸው መልካም ነገሮች ነው መነሻ ሆነኝ። ለዛም ለአሜሪካን፣ ለጀርመን፣ ለፈረንሳይ፣ ለጣሊያን፣ ለእስራኤል፣ ለበርካታ የዓለም አቀፍ ዲፕሎማት አምባሳደራት ለሀገራችን ለህዝቦቼ ላደረጉት መልካም ነገሮች ምስጋና አቀርብ ነበር። ከዛ ላይ በመቀጠልም በታላቁ የኢትዮጵያ አየር መንገድ ከመቀጠሪ በፊት በእድገቱ በስኬታማነቱ እንደዚሁ እያበረከቱ በ craft መልክ እየሳልኩኝ አበረክት ነበር። ያ እያደገ እያደገ መጥቶ አሁንም ከተመረኩኝ በኋላ ለበርካታ ታላላቅ ሰዎች like ለክቡር ዶክተር ኢንጂነር ስለሺ በ Security Council ላይ ያደረጉት ታላቅ ንግግር እጅግ እጅግ በተለይ በህዳሴ ግድብ ላይ ማለት ነው። ከዛም ክብርት ሻለቃ ደራርቱ ቱሉ፣ እሷም እንዲሁ ካታር መጥታ ነበረ። ለሀገራችን በተለይ ለሴት ልጆችን ማንነት ከፍ አጉልታ የምታሳይ ታላቅ እህታችን ነችና ለእሷም እና በርካታ እንዲሁም እንዲህ በታሪክ አጋጣሚ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ካታር በመጡበት ሰዓት እንደዚሁ አግኝቻቸው በሳቸው ዙሪያ ላይ የተሰራ ስራ የማበርከት እድል ገጥሞኛል። እና መነሻዬ ምንድነው? ለሰዎች በጎ በጎ አመለካከት በመነሳት እኔም ማናችንም የማመስገን የማድነቅ ግዴታ እንዳለብን አምናለሁ። እና በርካታ በገንዘባቸው በተለያየ ነገር ያሉ ይችላሉ። እኔ ደግሞ እንደ ሰዓሊ ስዕልን በመጠቀም እነኚህ መልካም ሰዎች የበለጠ መልካም ስራ እንዲያደርጉ ስለሚገባቸው ማክበርም ስላለብን በሚል የተነሳ ነው እየሰራሁት ያለሁት።
የ2022ቱን የዓለም ዋንጫ አዘጋጅ ኳታር በተመለከተ እንግዲህ ኢትዮጵያን ወክለህ በስፋት በ art ኡ ዙሪያ እየተሳተፍክ የምትገኘው አንተ ነህ እና በዚህም ኳታር International Art Festival በመገኘት ሽልማት ሰጥተዋል እና ከዚህ ባሻገር ያሉ ሽልማቶችስ ምን መልክ አላቸው? ምን አይነት ስጦታዎችን ከሌላ ቦታ ተቀበልክ?
አዎ፣ ይሄ ሽልማት ምንድነው? MAPS International የሚባል ትልቅ የ art institute አለ። ይህ ኢንስቲትዩት ምንድነው? በካታር ውስጥ የሚኖሩ በርካታ ዓለም አቀፍ ሰዓሊያንን በማሰባሰብ በየአመቱ ዓለም አቀፍ የስዕል ኤግዚቢሽኖች ያከናውናል። እንደ አጋጣሚ ሆኖ ኢትዮጵያን በመወከል ሌሎችም ሰዓሊያን ጋር እዚህ እድል ላይ ገጥሞን ያው ያቀረብናቸው ስራዎች ትልቅ ዋጋ እና ክብር ተሰጥቷቸው ያው ሽልማት እንድናገኝ ሆኗል። በዚህ አጋጣሚ ላይ እንደውም የኔ presence፣ የኔ መኖር እዛ ኢትዮጵያን በመወከል በርካታ የዜና አውታሮችም ሽፋን ሰጥተዋቸዋል እና ትልቅ ክብር ነው የሚሰማ። ምክንያቱም በተለይ በአሁኑ ሰዓት ማናችንም ስለ መካከለኛው ምስራቅ ያለን ግንዛቤ የአካሄዳችን ሁኔታ ይወስነዋል። እና በአግባቡ እዚህ ላይ እንደማስተላለፍ የምፈልገው ነገር ቢኖር ወገኖች አለ ትክክለኛው ቻናል በማናቸውም ሀገር በሚያደርጉት ጉዞ ሊገጥማቸው የሚችሉ በርካታ መሰናክሎች አሉ። ግን እንደ አጋጣሚ ሆኖ በትክክለኛው ቻናል በመሄድ ትክክለኛውን አጋጣሚ በመጠቀም ያለን እውቀት ያለን ልምድ ለሀገራችንም ለዓለም አቀፍ ማህበረሰብ የማካፈል አጋጣሚ ስለሚፈጠር በዚህ አጋጣሚ መልእክት ለማስተላለፍ ፈልጋለሁ እና ሽልማቱ ከዛ ጋር የተያያዘ ነው።
ኳታርን የምናውቃት እንግዲህ በተለያዩ ጉዳዮች ነውና ለስነ ጥበብ ወይም ለስዕል ያላት ቦታ ምን ይመስላል?
በአሁኑ ሰዓት ካታር በጣም በዓለማችን ትንሽ ከምትባልና እጅግ ከባድ ሀብታም ከሚባሉት ሀገሮች ትመደባለች። ስለሆነም በቅርቡ ከስራዬ ጎን ለጎን ባሻገር እንደምታዘበው በ art ላይ ከፍተኛ revolution አብዮት እያከናወኑ ያለሁት እና ያም ደግሞ ለእኛ ተጠቃሚ አድርጎናል እና ጥቂት እንደመሆናቸው መጠን እንደ ግብዓት የሚጠቀሙት በአገሪቷ ውስጥ በተለያየ ዘርፍ የሚያገለግሉ፣ በሀገሪቷ ውስጥ በተለያየ አጋጣሚ የሚጋበዙ ነዋሪዎችን ግብዓት በማድረግ የስነ ጥበቡን እድገት በከፍተኛ ሁኔታ በማመቻቸት፣ ጋሌሪዎች በማዘጋጀት እና ሀገራችን እንደውም ከዚህ ትልቅ ልትማር ይገባታል እና ለኪነ ጥበብ ለስነ ጥበብ ዜጎቿ ከፍተኛ ድጋፍ በማድረግ ሰዓት ቦታዎችን፣ event ኦችን በማመቻቸት ትልቅ ሚና እየተጫወተች ያለች ሀገር ነች ካታር።
የስዕል ስራ በተለይ ጥሞናን ይፈልጋል፣ ለብቻ መሆንን ይፈልጋል። እንዳንተ ደግሞ ቤተሰብ ላለው ሰው በውጭም ሀገር ሌላም ስራ አለህና አይከብድም ወይ? ቤተሰቡስ በምን አይነት መንገድ ነው አንተን የሚያግዝ? ከቤተሰብስ የአንተን ሙያ የተከተለ ሰው አለ ወይ?
አዎ፣ እዚህ ላይ ለዚህ ከፍተኛ የስነ ጥበብ እድገት ትልቁ ሚና እየተጫወተች ያለችው እጅግ ማከብራት መወዳት ክብርት ባለቤቴ ለምለም በላይነህ ትባላለች። የቤት አስተዳደር፣ የልጅ አስተዳደጉን ሙሉ በሙሉ 100% ማለት እችላለሁ እሷ በመያዝ እኔ ጋር በምንም አይነት ሀሳብ ስለ ቤት ጉዳይ እንዳላስብ በማድረግ፣ እኔ ራሴ ቤት ስራ አለኝ የምወጣው እንደ አባት እንደ አባወራ እና ለዚህ ከፍተኛ እንቅስቃሴ የእሷ ከፍተኛ ድጋፍ ነው እና ልጆቼ ጉልበቶቼ ናቸው እና በተለይ ክብርት ባለቤቴ ድጋፍ እንዳልከው ቅድም እንደገለጽከው ስዕል ወይም ማናቸውም የኪነ ጥበብ activity ዎች ነጻ የሆነ አእምሮ ይፈልጋሉ። ቦታ ስላለ አይደለም፣ material ስላለ አይደለም፣ ገንዘብ ስላለ አይደለም፣ ጊዜ ስላለ አይደለም። ነጻ የሆነ አእምሮ ይፈልጋል እና ለዚህ ነጻ የሆነ አእምሮ ክብርት ባለቤቴ የተጫወተችው ሚና በዚህ አጋጣሚ ላመሰግናት፣ ልጆችን ላመሰግናቸው እወዳለሁ። አዎ፣ በጣም ወዳት ሴት ልጄ፣ የአራት ልጆች አባት ነኝ። የሶስትና አንድ ሴት ልጅ፣ የሴቷ ልጄ ሄርሜላ ትባላለች። በአጋጣሚ የሄርሜላ ስዕል መነሻዬም ሄርሜላ ነች እና እሷ ያው interest ቷ ወደ designing የመሄድ እና እንደዚህ ነው የቤተሰባችን ለእኔ ስነ ጥበብ እድገት ድጋፍ ምክንያት የሆነኝ ማለት ነው።
ሰዓሊ ተሰማ ተምትሜ ስለመጣ አብረን ስለሆንክ ከልብ ነው የማመሰግነው። እኔ ያስኳቸውን ጥያቄዎች ጨርሻለሁ። አንተ ግን መተላለፍ አለባቸው የምትላቸው መልእክቶች ካሉ እድሉ ልስጥ።
በጣም አመሰግናለሁ። አዎ፣ ምንድነው እንግዲህ አሁን ያገናኘን አገራዊ ጉዳይ ነው። በርካታ ኢትዮጵያውያን አገራችን ባደረገችልን ጥሪ ምክንያት ከሀገራችን ጎን ለመሆን ከተለያየ ዓለም አቀፍ ዓለማት corner በመምጣት ድጋፋቸውን በማሳየት ላይ ነው የሚገኙት እና አሁንም ድጋፋችን እንዲቀጥል ኢትዮጵያችን ነገ ከፍተኛው ደረጃ ልደርስ እንደምትችል አሁንም እያስመሰከረች ነው የልጆቿ እና በእውነት ሌሎች ወገኖቼ በእውነት ይህን ምክንያት አድርገው መጥተው አገራቸው ላይ ያደረጉት ያለው ድጋፍ በጣም ከልብ ላመሰግን እወዳለሁ። እዚህም ደግሞ እዚህ ሀገር ቤት ሆነው ደግሞ የተቀበሉን ወገኖቻችንም በእውነት በግሌ የተሰማኝ ደስታ አላቅም እና በማናቸውም ነው እየተደረገልን ያለው እንኳን ደህና መጣችሁ ድጋፍ ከኤርፖርት ጀምሮ በመንግስትም በአካባቢያችንም በፍታዎች ለምሳሌ በምኖርበት አካባቢ ፍተሻ ጣቢያዎች አሉና የጸጥታ ባለሙያዎች ራሱ ስርዓት በጠበቀ መልኩ በትህትና ላደረጉልን መስተንግዶ በእውነት በጣም ላመሰግን እወዳለሁ እና አጠቃላይ ኢትዮጵያችን ነገ ታሸንፋለች። አሁንም ለህብረተሰባችን ላስተላልፈው የምፈልገው ነገር ቢኖር ሁላችንም በጀመርነው ሀገራችን የመደገፍ አዝማሚያ እንድንቀጥልበት ነው። ምንም ምክንያቱም ያለ እሷ እኛ ምንም ማንነት የለንም እና ይሄ ነው ልል የምችለው።
እሺ፣ የተከበራችሁ ተመልካቾቻችን እንግዲህ የዛሬው ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ክብረ ፈለቀ ነኝ። ከካሜራ ባለሙያችን ሲሳይ ገብረወልድ ጋር ቆይታ አድርገናል። መልካም ጊዜ፣ መልካም ቆይታ ከቀሪ ፕሮግራሞቻችን ጋር ተመኘን። ሰናይ ሳምንት።